በስመ አብ በስመ ወልድ ወመንፈስ ቅዱስ አሐዱ አምላክ።
ስብሐት ለእግዚአብሔር አምላክነ ዘበአማን ለዘሐወጸነ እምአርያም ወፈቀደ ከመ ያውርሰነ መንግሥቶ ዘላለም። ከላይ ከሰማይ ከአርያም መጥቶ ለጎበኘን ሰማያዊት የምትሆን ርስቱን መንግሥተ ሰማያትን እንድንወርስ ስለፈቀደልን ለአምላካችን ለቅዱስ እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከተለዩት መካከል የተለየችና ከተመረጡትም መሃል የተመረጠች በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና የጸናች ንዕድ ክብርት የምትሆን የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ ክቡር አባታችን መላከ ሕይወት መምህር ወንደሰን ኃይለ ማርያም የዚህ ታላቅ ደብር አስተዳዳሪ፣ ክቡር መጋቢ ሐዲስ ያሬድ አስናቀ በአዲስ አበባ ሀገረ ስብከት የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሰባኬ ወንጌል፣ ክቡራን ይህንን ታላቅ ጉባኤ ለማገልገል በዚህ ጉባኤ መሃል የተገኛችሁ መዘምራን፣ መዘምራት፣ ይልቁንም በዛሬው ዕለት ይህንን ታላቅ ጥሪ የእግዚአብሔርን ጥሪ ሰምታችሁ እግዚአብሔር የሚናገረውን ቃል ለመስማት የሚሰጠውንም በረከት ለመካፈል በዚህ ቅዱስ ስፍራ የተገኛችሁ ምዕመናን፣ ምዕመናት፣ የሰንበት ትምህርት ቤት መዘምራን አባላት፣ ንጹሕ ባህርያችሁ ያላደፈ በመንግሥተ ሰማይ ለሚኖሩ ቅዱሳን ጻድቃን ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ በምሳሌነት ያቀረባችሁ ሕፃናት ጭምር በልዑል እግዚአብሔር ስም እንደምን ዋላችሁ? ምስጋና የባህሪ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር በቸርነቱ ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። ሐሰስዎ በኀበ አዝማዲሁ ወኀበ እለ የአምርዎ፣ በዘመዶቹና በሚያውቁት ዘንድ ፈለጉት። የሉቃስ ወንጌል ምዕራፍ 2 ቁጥር 44 ላይ ተመዝግቦ የሚገኝ ኃይለ ቃል ነው። በዘመዶቹ እና በሚያውቁት ዘንድ ፈለጉት። እንደ እግዚአብሔር ቅዱስ ፈቃድ ባለንበት በምንቆይበት ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር ለቀደሙ አባቶቻችን ለነቢያት፣ ለሐዋርያት፣ ለቅዱሳን ሊቃውንት ምስጢሩን ጥበቡንና ማስተዋሉን እንደሰጣቸው ሁሉ ዛሬም በዚህ ጉባኤ መሃል ተገኝቶ ለሁላችን የሚረባንን በጎውንና መልካሙን ቃል እንዲናገረን እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። በዘመዶቹና በሚያውቁት ዘንድ ፈለጉት። የሉቃስ ወንጌል ምዕራፍ 2 ቁጥር 44። ይህንን ቃል የምናገኝበትን የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 2 ከቁጥር 41 ጀምረን እስከ 52 ያለውን አንድ ላይ እናነበውና ወደ ትምህርታችን እንሄዳለን። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር።
ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸው ከሚያውቋቸውም ዘንድ ፈለጉት። ባጡት ጊዜ እየፈለጉ ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። እነርሱም የተናገራቸውን ነገር አላስተዋሉም። ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ስለ ቃሉ የቃሉ ባለቤት አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን። ከዚህ ምንባብ መካከል ለትምህርታችን ርዕስ ያደረግነው ቁጥር 44 ላይ ያለው በዘመዶቹና በሚያውቁት ዘንድ ፈለጉት የሚል ይሆናል። ቃሉ ከልቡናችን ሲወጣ ሲወርድ እንዲኖር ትዝ እንዲለንና ሁል ጊዜ እንድናስታውሰው አንድ ላይ ቃሉን ብንናገረው መልካም ነው። ምዕመናን፣ በዘመዶቹና በሉሲ በሚያውቁት ዘንድ ፈለጉት። እግዚአብሔር አምላካችን በአንደበታችን የተናገርነውን ቃል በልቡናችን ሰሌዳ እንዲያትምልን የእሱ መልካም ፈቃዱ ይሁንልን። ርዕሳችን ይሄ ነው። በዘመዶቹና በሚያውቁት ዘንድ ምን አደረጉ? ፈለጉት። ለምን ፈለጉት? ቅድም ስናነብ አይተነዋል። እንግዲህ በዚህ የመጽሐፍ ቅዱስ ታሪክ ውስጥ ብዙ የምናገኘው ነገር አለ። የመጀመሪያው ኢየሱስ ክርስቶስ በዘመን ተወስኖ እንደተገለጠ ይነግረናል። ሲጀምር የ12 ዓመት ልጅ በሆነ ጊዜ ወይም 12 ዓመት በሆነው ጊዜ ለበዓል ወደ ኢየሩሳሌም ወጡ ይላል። 12 ዓመት የሆነው ማን ነው? ኢየሱስ ክርስቶስ። ስለዚህ በዘመን ተወስኖ እንደተገለጠ ይነግረናል ቅዱስ ሉቃስ። ጠቅለል አድርገን ስናየው በምን ተወስኖ እንደተገለጠ? በዘመን። አስተውሉ። እግዚአብሔር በመለኮታዊ ባህሪው ዘመናት አይወስኑትም። ከዘመን ውጪ ነው። ከዘመናት በላይ ነው። ከዘመን በፊት የነበረ ነው። ዘመንንም አሳልፎ የሚኖር ነው። ዘሀሎ ወይሄሉ፣ ያለና የሚኖር ነው እግዚአብሔር። ለዚህ አንድ ማስረጃ የምናየው በዚህ በኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔር የእስራኤላውያንን መከራ አየ። የማን መከራ? እስራኤላውያን በግብፅ ሀገር በባርነት ሲኖሩ መከራቸውን አየ። ልጆቻቸውን ከጭቃ ጋር እንዲረግጡ ተገደዱ። የማይኖሩበትን ከተማ መስራት ተገደዱ። በዚህ ጊዜ እስራኤላውያን እንባቸውን በእፍኛቸው ሰፍረው ኢሀሎኑ በዝ ሰማይ አምላከ እስራኤል አዶናይ፣ ሁሉን የሚችል የእስራኤል አምላክ በዚህ ሰማይ ላይ የለምን ብለው ወደ ሰማይ እንባቸውን ረጩት ይላል። በዚህ ጊዜ እግዚአብሔር ሰማቸው። እግዚአብሔር የሁላችንን ልመና ይስማን። እንዲህ አለ እግዚአብሔር ወደ ሙሴ መጥቶ፣ ሰማዕኩ ገዓሮሙ ለሕዝብየ ወወረድኩ ከመ አድኅኖሙ። የሕዝቤን መከራ ሰማሁ፣ የሕዝቤን መከራ አየሁ፣ ጩኸታቸውንም ሰማሁ፣ አድናቸው ዘንድ ወረድኩ አለ። ዛሬም ያዘኑትን የተጨነቁትን መከራ የጸናባቸውን እግዚአብሔር መከራቸውን እንዲያይ ጩኸታቸውን እንዲሰማ የእሱ መልካም ፈቃድ ይሆንልን። ስለዚህ ሙሴን ወደ አንተ መጣሁ አለው። የሕዝቤን መከራ አይቼ ጩኸታቸውን ሰምቼ ወረድኩ ከሰማይ፣ አሁን ወደ ግብፅ እልክሃለሁ አለው። ወዴት እልክሃለሁ? ወደ ግብፅ። ወደ ግብፅ ስልክህም ሄደህ ለእስራኤላውያን እንዲህ ትላቸዋለህ፣ የአባቶቻችሁ አምላክ ወደ እናንተ ላከኝ ትላቸዋለህ አለው። የማን አምላክ? መከራ ለጸናባቸው የአባቶቻችሁ አምላክ ከዚህ ከባርነት ምድር ከባርነት ሀገር ከግብፅ ምድር ላወጣችሁ የአባቶቻችሁ አምላክ ወደ እናንተ ልኮኛል ትላቸዋለህ አለው። በዚህ ጊዜ ሙሴ ሶስት ነገር አስጨነቀው። ስንት ነገር? ሶስት ነገር። አንደኛው እንዲህ ብዬ ስነግራቸው፣ እንዲህ ብዬ ለመናገር አንደበቴ አቃንቶ መናገር አይሆንልኝም። ሙሴ ኮልታፋ ነው፣ ኮልታፋ ነው። አንደበቴ አቃንቶ መናገር አይችልም፣ ነገር አላቃናም። ስለዚህ እንዴት ብዬ ነግራቸዋለሁ የሚል ጭንቀት ነው የያዘው። እግዚአብሔርን ጠየቀ። እኔ ነገር አቃንቶ መናገር አይሆንልኝም፣ ልቱት ነኝ፣ አንደበቴ ኮልታፋ ነው፣ እንዴት አድርጌ ነግራቸዋለሁ አለው። ወንድምህ አሮን አፍ ይሆንሃል አለው። ማን አፍ ይሆንሃል? አሮን አፍ ይሆንሃል፣ እሱ ይናገራልሃል፣ አንተ ብቻ ሂድ አለው። ሁለተኛ ያስጨነቀው ደግሞ እንዲህ ብዬ ስነግራቸው ባያምኑኝስ ብሎ ነው። ባይቀበሉኝስ፣ ውሸትክን ነው አላከህም ቢሉኝስ ምን እላቸዋለሁ የሚል ነው። እና ጠየቀው እግዚአብሔርን፣ ባያምኑኝስ አለው። አላከህም ውሸትህን ነው ቢሉኝስ አለ። እግዚአብሔር እጅ ላይ ምን ይዘሃል አለው ሙሴ። በትር አለው። ወደ መሬት ጣላት አለው። ሲጥላት እባብ ሆነች። መልሰህ ያዛት አለው። እባብ የሆነችውን በትር መልሶ ሲይዛት ወደ ቀድሞ ማንነቷ ተመለሰችና በትር ሆነች። እግዚአብሔር እንዲህ አለው፣ ሙሴ በትሯን የጣልካት አንተ ነህ፣ እባብ ያደረግኳት እኔ ነኝ። መልሴ ያስካት አንተ ነህ፣ መልሼም ወደ ማንነቷ የመለስኳት እኔ ነኝ። ስለዚህ አንተ የተላከውን የታዘዝከውን ታደርጋለህ፣ እንዲያምኑ የማደርገው እኔ ነኝ፣ ሂድ አለው። በዚህ ጊዜ ሶስተኛው ጭንቀቱን ተናገረ ለእግዚአብሔር። አሁን ሄጄ ለወገኖቼ ለእስራኤላውያን የአባቶቻችሁ አምላክ ወደ እናንተ ላከኝ ስላቸው ስሙ ማን ነው ቢሉኝስ አለ። ስምህ ማን ነው አለው እግዚአብሔር። እግዚአብሔርም ሲመልስለት ያለና የሚኖር እሱ ላከኝ በላቸው አለው። ያለና ምን የሚል? ያለና የሚኖር እሱ ላከኝ በላቸው። ስለዚህ የእግዚአብሔር ስሙ ባህሪውን ነው የሚነግረን። የኛ ስም መጠሪያችን ነው፣ ማንነታችንን አይነግረንም። ይነግረናል? ለምሳሌ ትዕግስት የምትባሉ እህቶቻችን ቁጡዎች ትኖራላችሁ አይደለም? ሰላም የተባሉ እህቶች እንደዚሁ ማለት ነው። መልካም ስም በጎ ስም ይዘን በተቃራኒው ጠባይ ያለን ሰዎች እንኖራለን። የእግዚአብሔር ስሙ ግን ባህሪውን ነው የሚነግረን። ምኑን ነው? ያለና የሚኖር እሱ ላከኝ በላቸው አለው። ልብ በሉ። የእግዚአብሔር ስሙ ይሄ ነው፣ ህልውናውም ይሄ ነው። ያለ የነበረ ነው፣ ያለና የሚኖር ነው። ስለዚህ ዘመን አይወስነውም ማለት ነው። ከዘመን በፊት የነበረ ዓለምንም አሳልፎ የሚኖር ይሄ አምላክ በዘመን ተወስኖ መጣ። ዘመን የማይቆጠርለት ዘመን ተቆጥሮለት እንደመጣ 12 ዓመት በሆነው ጊዜ ወደ ኢየሩሳሌም ወጣ የሚለው የሚያስረዳን አንደኛው በዘመን ተወስኖ መምጣቱን ነው። በዚህ በራእየ ዮሐንስ ምዕራፍ 1 ቁጥር 17 ላይ ቅዱስ ዮሐንስ ወንጌላዊ ፍጥሞ በሚባል ደሴት ላይ በክርስትናው ምክንያት በትምህርተ ወንጌል ምክንያት ተሰዶ ታስሮ ባነበረበት ጊዜ ራእይ ያያል። ራእይ ሲያይ ኢየሱስ ክርስቶስ ተገለጠለት። ማን ተገለጠለት? እንዲህ ይላል ቅዱስ ዮሐንስ፣ ኢየሱስ ክርስቶስን ባየሁት ጊዜ ፈራው፣ ተንቀጠቀጥኩ፣ በመሬት ላይም ወደቅሁ፣ እንደ ሞተ ሰውም ሆንኩ አለ። እርሱም እንዲህ አለኝ፣ እኔ ፊተኛው ነኝ አለኝ ይላል። እኔ ምንድን ነኝ አለው? ፊተኛው ነኝ፣ እኔም ደግሞ ኋለኛው ነኝ አለኝ ይላል። ልብ በሉ። ለሙሴ ያለና የነበረ እኔ ነኝ ያለው አምላክ በዘመን ተወስኖ ተገለጠና ለቅዱስ ዮሐንስ ደግሞ እኔ ፊተኛው ነኝ፣ እኔ ደግሞ ኋለኛው ነኝ፣ ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ አለኝ። ስለዚህ ከዚህ የምናየው አንደኛው የመጀመሪያው ኢየሱስ ክርስቶስ በዘመን ተወስኖ መገለጡን። በምን ተወስኖ? በዘመን ተወስኖ። በዚህ በዳዊት መዝሙር 79 ቁጥር 1 ላይ ዘይነብር ላዕለ ኪሩቤል አስተርአየ ይላል። በኪሩቤል ላይ የሚቀመጠው ተገለጠ ይላል። በኪሩቤል ላይ የሚቀመጠው ምን ሆነ? ተገለጠ። ስለዚህ ኢየሱስ ክርስቶስ ወይም ዘመናት የማይወስኑት ባህሪ እግዚአብሔር በዘመን ተወስኖ መምጣቱን ያሳየናል። አንደኛው ማለት ነው። ሁለተኛው በእውነት ወደ ኢየሩሳሌም ወጡ አይደለም የሚለው? ወዴት ወጡ ነው የሚለው? 12 ዓመት በሆነው ጊዜ ለበዓል ወደ ኢየሩሳሌም ሄዱ ይላል። ወደ ኢየሩሳሌም ሄዱ የሚለው ደግሞ መንቀሳቀስን፣ ከአንዱ ቦታ ለቆ ወደ ሌላ ቦታ መሄድን፣ በቦታ መወሰንን ይነግረናል። ስለዚህ በቦታ ተወስኖ መምጣቱን ይነግረናል። በምን ተወስኖ? በቦታ። ቦታ የማይወስነው እግዚአብሔር በቦታ ተወስኖ ተገለጠ። ቦታ የማይወስነው፣ ልብ በሉ። አባ ሕርያቆስ በቅዳሴ፣ ሁልጊዜ ቅዳሴ ማርያም ስንሰማ ለእግዚአብሔር ላይና ታች፣ ቀኝና ግራ፣ ፊትና ጀርባ የለውም ይላል አይደለም? ለእግዚአብሔር ምን የለውም? ቀኝና ግራ፣ ፊትና ኋላ፣ ሰማይና ምድር፣ ላይና ታች የለውም ለእግዚአብሔር። የተሰቀለ ለማውረድ አይንጠራራም፣ የወደቀ ለማንሳትም አያጎነብስም። ኩሉ እኁዝ ውስተ እዴሁ ነው። እግዚአብሔር የማይገኝበት ቦታ የለም። በሁሉ ቦታ እግዚአብሔር አለ ማለት ነው። የሌለበት ቦታ አለ? በሁሉ ቦታ እናገኘዋለን። ነቢየ እግዚአብሔር ቅዱስ ዳዊት አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ ወእመኒ ወረድኩ ውስተ ቀላይ ህየኒ አንተ። ወደ ሰማየ ሰማያት ብወጣ አንተ አለህ፣ ወደ መቀመቃት ብወርድ አንተ አለህ። አንተ የሌለህበት ቦታ የለም ይላል። የሌለበት ቦታ አለ? አስተውሉ። አሁን እኛን የተሸከመች፣ የምናርሳት፣ የምንቆፍራት፣ የምንተክልባት፣ የምንዘራባት፣ ሕንፃውንም ተራራውንም አራዊቱንም ሁሉን የተሸከመችዋን መሬት የተሸከማት ውሃ ነው። ምድር ያለችው በምን ላይ ነው? ዘአጽንዓ ለምድር ዲበ ማይ፣ ምድርን በውሃ ላይ አጸናት ይላል። ምድር በምን ላይ ጸናች? በውሃ ላይ። ውሃውን መሬትን የተሸከመው ውሃ ደግሞ የተሸከመው ነፋስ ነው። የተሸከመው ምንድን ነው? በነፋስ ነው ውሃውን የተሸከመው። ነፋሱን የተሸከመው ደግሞ እሳት ነው። እሳት ነው። እሳቱ በነፋስ ላይ፣ በነፋሱ ላይ ውሃ፣ በውሃው ላይ መሬት ነው። እሳቱን የተሸከመው ደግሞ ጨለማ ነው። እሳቱን የያዘው ምንድን ነው? ጨለማውን የያዘው የእግዚአብሔር መዳፍ ነው። ክብር ምስጋና ለእግዚአብሔር ይሁንልን። ከታች ልብ በሉ። ወደ ታች ስንወርድ ከመሬት ስር ውሃ አለ፣ ከውሃ ስር ነፋስ አለ፣ ከነፋሱ ስር እሳት አለ፣ ከእሳቱ ስር ጨለማ አለ፣ ከጨለማው ስር የእግዚአብሔር መዳፍ አለ። ይጸውር ድደ ወይነብር ጠፈረ፣ ከታች መሰረቱን የተሸከመው የእግዚአብሔር መዳፍ ነው። ስለዚህ ወደ ታች ብንወርድ እግዚአብሔርን አናጣውም ማለት ነው። ወደ ላይ ስንወጣ ደግሞ በመንበረ ጸባዖት፣ በእውነት በጽርሐ አርያም ደግሞ እግዚአብሔር በዙፋኑ ላይ ተቀምጦ እናገኘዋለን። በላይ በሰማይ አለ፣ በታች በምድርም አለ፣ ከምድር በታችም አለ። ከእግዚአብሔር ፊት መሸሽ አይቻልም። አንዳንድ የዘመናችን መምህራን ስለ ከባቢ አየር ሲያስተምሩ ምን ይላሉ? አንድ ብርጭቆ ውሃ ከያዘ አንድ ብርጭቆ ምን ይዟል ይባላል? በውሃ ተሞልቷል። ውሃው ሲደፋም ውሃውን ስናስወግደው ከብርጭቆ ውስጥ ብርጭቆ ባዶ አይሆንም ይላሉ። ምን ይይዛል? አየር ይይዛል። በውሃው ቦታ ምን ይገባል ማለት ነው? መልሰን ስንሞላው ደግሞ አየሩ ለውሃው ቦታውን ይለቅና አየር ወጥቶ ምን ይገባል? ውሃ ይገባል። ልብ በሉ፣ ይሄ ስለ አየር የተነገረ ነገር ነው። አየር ረቂቅ ስለሆነ ግዑዝ ነገር፣ ግዙፍ ነገር ካልያዘ በስተቀር ክፍት ቦታ የሚባል የለም፣ ከባቢ አየር ይዞታል ብለው ያስተምራሉ። እግዚአብሔር ግን በዓለትም ውስጥ አለ፣ በውሃ ውስጥም አለ፣ በጨለማ ውስጥም አለ፣ በብርሃን ላይም እግዚአብሔር አለ። እግዚአብሔር የሌለበት ቦታ የለም። ነቢዩ ዳዊት ምን አለ መሰላችሁ? ኃጢአት ስሰራ ኃጢአቴን እንዲሸፍነኝ ጨለማን ተጠጋሁት ይላል። ኃጢአት በሰራው ጊዜ ኃጢአቴን እንዲተባበረኝ እንዲሸፍንልኝ ምንን ተጠጋሁት? ዛሬ ስንት ሰው ጨለማን ተገን አድርጎ ኃጢአት ይሰራ የለም? ጨለማ ከሆነ ኃጢአቱ አይገለጥም። ተጠጋሁት አለ። ግን እስመ ጽልመትኒ ኢይጸልም በኀቤከ፣ በአንተ ዘንድ ለካ ጨለማ የለም አለ። ከሰው እይታ ተሰውሬያለሁ፣ ከእግዚአብሔር ዓይን ግን መራቅ አልችልም አለ። ይቻላል? ስለዚህ እግዚአብሔር የሌለበት ቦታ የለም። በቦታ አይወሰንም። በሁሉ ቦታ እግዚአብሔር አለ። ዘበታሕቱ መሠረት ወዘበላዕሉ ጠፈር፣ በታች መሰረቱ እግዚአብሔር ነው፣ በላይ ጠፈሩ እግዚአብሔር ነው። ስለዚህ ይሄ በሁሉ ቦታ የሚገኝ ቦታ የማይወስነው እግዚአብሔር በቦታ ተወስኖ መገለጡን ይነግረናል። በምን ተወስኖ መገለጡን? በቦታ ተወስኖ። አያችሁ፣ ከናዝሬት ወደ ኢየሩሳሌም ሄደ ሲል ናዝሬትን ለቆ ወደ ኢየሩሳሌም ሄደ ማለት ነው። ከኢየሩሳሌምም ወደ ናዝሬት ተመለሰ ሲል ኢየሩሳሌምን ለቆ ወደ ናዝሬት ተመለሰ ማለት ነው። በቤተልሔም ነው፣ በዚህ ነው ተባለ። በቦታ ተወስኖ ተገለጠ። ይደንቃል አይደለም?
ሁሉን ያዘጋጀ፣ በሁሉ ቦታ የሚገኝ፣ ቦታ የማይወስነው፣ በትንሽዬ በረት መወለድ፣ በአንድ ወንበር ላይ መቀመጥ፣ ከአንዱ ቦታ ወደ አንዱ ቦታ መንቀሳቀስ በጣም ይደንቃል። ይሄ ደግሞ ለእኛ ብቻ አይደለም፣ ለመላእክት ሳይቀር ረቋቸዋል፣ ደንቋቸዋል። በዚህ በሉቃስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ በተወለደ ጊዜ መላእክትና የሰው ልጆች አንድ ላይ ሆነው ምስጋና አመሰገኑ ይላል አይደለም? ምስጋናውን ታስታውሱታላችሁ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመሰገኑ መላእክትና እረኞች። ይህን ምስጋና በምን ምክንያት ነው ያመሰገኑት የሚለውን ቅዱስ ያሬድ ሲተረጉም በዚህ በአንቀጸ ብርሃን ላይ ወሶበ ርእዩ እግዚኦሙ ዘአስተጋብአ ኩሎ ፍጥረታተ እንዘ ይነብር ውስተ ሕፅንኪ፣ ዓለምን የፈጠረ ሁሉን ያዘጋጀ አምላክ በአንቺ እግር ላይ ተቀምጦ መላእክት ባዩት ጊዜ ደነቃቸው ይላል። ወዘይሴሲ ለኩሉ ፍጥረት ይጠቡ ሐሊበኪ ከመ ሕፃን፣ ሁሉንም የሚመግብ አምላክ እንደ ተራበ ሕፃን ጡትሽን ይዞ ሲጠባ ባዩ ጊዜ መላእክት ገረማቸው። ስለዚህ ኀሠሥዎ ውስተ አርያም፣ ወደ ሰማይ ፍለጋ ሄዱ ይላል። ወዴት ፍለጋ ሄዱ? በአጭር ቁመት በጠባብ ደረት ተወስኖ መታየቱ ለመላእክት ሳይቀር አስደንቋቸዋል። ሄደው ፈለጉት። እግዚአብሔር ሰው ሆነ ስንል ከታች ሳይጨመር በላይ ሳይጎድል ነውና ወበህየ ረከብዎ ምስለ አቡሁ ወመንፈስ ቅዱስ፣ በዚያም ከአብና ከመንፈስ ቅዱስ ጋር ሲመሰገን አገኙት ይላል። አመሰገኑ። ስብሐት ለእግዚአብሔር በሰማያት አሉ። በሰማይ ላለ ለእግዚአብሔር ምስጋና ይገባዋል። ምክንያቱም ፍለጋ ሄደው አላጡትም። ስላገኙት ደስ ብሏቸው በሰማይ ላለ ለእግዚአብሔር ምስጋና ይገባዋል አሉ። ይሄንን ምስጋና እየደጋገሙ ወደ መሬት ሲመጡ በድንግል ማርያም እግር ላይ ቁጭ ብሎ ጡት ሲጠባ አዩት። ወሰላም በምድር ስምረቱ ለሰብእ ብለው ጨመሩበት። ይሄንን ሁሉ ለዚህ ያበቃው የሰው ፍቅር አይደለምን? ሰውን ወዶ ሰው ለሆነ በምድር ምስጋና ይገባዋል ብለው ጨመሩበት። ስለዚህ እረኞች ተቀበሏቸውና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመሰገኑ ይላል። ስለዚህ እግዚአብሔር ቦታ አይወስነውም። ነገር ግን በምን ተወስኖ መጣ? በቦታ። ሁለተኛው ይሄ ነው። ሶስተኛው በሁኔታዎች ተወስኖ መጣ። በሁኔታዎች መወሰኑን ይነግረናል። ለምሳሌ ከአንዱ ቦታ ወደ ሌላ ቦታ መንቀሳቀስ በሁኔታ መወሰን ነው። መናገር፣ መመለስ፣ ማድመጥ፣ ይሄ ለሁኔታዎች፣ መብላት፣ መጠጣት፣ ማልቀስ፣ መሳቅ፣ ዝም ማለት፣ ይሄ ለሁኔታዎች መገዛት ነው። ስለዚህ በሁኔታዎች ተወስኖ መገለጡን ይነግረናል። ስለዚህ ክርስቶስ በሶስት ነገሮች ተወስኖ መገለጡን ይነግረናል። አንደኛ በዘመን፣ ሁለተኛ በቦታ፣ ሶስተኛ በሁኔታ ተወስኖ መገለጡን ይነግረና ተገልጦም ሰው ሆኖም ስጋ ለብሶም ሁለት ነገር እየፈጸመ ማደጉን ይነግረናል። ስንት ነገር? ሁለት ነገር። አንደኛው ሕግ ጠባይአዊ እየፈጸመ ማደጉን፣ ሕገ ሰብእ የእኛን የሰውነትን ባህሪ ባህሪው አድርጓልና። እንደዚህ አይደለም ነው ሁልጊዜ ማክሰኞ ስንጸልይ ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በቀር እንደኛ ምን ሆነ? ሰው ሆነ። ስለዚህ ሕግ ጠባይአዊን እየፈጸመ አደገ ክርስቶስ። ይህ ሕግ ጠባያዊ ማለት በየጥቂቱ ማደግ ማለት ነው። አምላክ ስለሆነ አዳምን ሲፈጥረው የ30 ዓመት ጎልማሳ አድርጎ ነው የፈጠረው እግዚአብሔር። ነገር ግን እሱ የዕለት ሕፃን ሆኖ ነው፣ የዕለት ጽንስ ሆኖ ተጸነሰ፣ የዕለት ሕፃን ሆኖ ተጸነሰ፣ ተወለደ። ስለዚህ የእኛን ሕግ ሰው እኛ የሚያገኘን ሁሉ እያገኘው፣ እኛ የምናልፍበትን እያንዳንዱን ደረጃ እያለፈ አደገ። አምላክ ስለሆንኩ ዕለቱን ተወልጄ ዕለቱን ልደግ አላለም። ሕግ ጠባያዊን ፈጽሞ ነው ያደገው። ተጸነሰ፣ በ9 ወር ከ5 ቀኑ ተወለደ፣ በየጥቂቱ አደገ። ስለዚህ 12 ዓመት በሆነው ጊዜ የሚለውን አያችሁ፣ ከዚያ በታች ያሉትን ዘመናት አሳልፏቸዋል ማለት ነው። የ1 ዓመት፣ የ2 ዓመት፣ የ3 ዓመት ተብሎ ሕግ ጠባያዊን እየፈጸመ ማደጉን ነው። አንደኛው ሕግ ጠባያዊ እየፈጸመ አደገ። ሁለተኛው ሕግ መጽሐፋዊ። ሕግ መጽሐፋዊ ማለት ሕገ ኦሪትንም እየፈጸመ አደገ። ማን እየፈጸመ አደገ? ሕገ ኦሪትን። እንግዲህ ሕገ ኦሪት ምን ትላለች? በስምንተኛው ቀን ወንድ ከሆነ ወደ ቤተ ግዝረት ይሂድ ይገዘር ትላለች። በ8 ቀን ወንድ መገዘር አለበት። 40 ቀን ሲሆነው ደግሞ ወደ ቤተ መቅደስ መግባት አለበት። መስዋዕት ማቅረብ አለበት። ምንም እንኳን የሚያቀርበው መስዋዕት የሚያጣ ድሃ የሆነ እንኳን ቢሆን እጉለ ርግብ ዘውገ ማዕነቅ ትንሹ መስዋዕት የዋኖስና የርግብ ጫጩት ይዞ በካህኑ ፊት መቅረብ አለበት ትላለች ኦሪት። ለበዓል ደግሞ በዓመት 3 ጊዜ ወደ ኢየሩሳሌም መውጣት አለበት ብላ ታዛለች። እንዲሁም ለበዓል ወደ ኢየሩሳሌም ያልወጣ የተረገመ ይሁን። ለያስተርኢ ተባዕትከ ሠለስተ ጊዜያተ ለለዓመት፣ ወንድ ልጅህ በዓመት 3 ጊዜ ለበዓል ወደ ኢየሩሳሌም ይውጣ ትላለች። ስለዚህ ይሄንን ሕግ እየፈጸመ አደገ። ሰምታችሁኛል? እስኪ እልል ብላችሁ አመስግኑ። አሁንም ያላጨበጨበ እልል ያላለ ሰው አለ። ጠቡ ከማን ነው? እግዚአብሔር ከሁላችን ጋር ይሁን። እኔ ሳስተምር መጠየቅ እወዳለሁ። የምጠይቀው አንደኛ እንደምትከታተሉኝ ለማረጋገጥ ነው። ሁለተኛ ደግማችሁ ስትናገሩት እናንተም እንድትይዙ ስለምፈልግ ነው። አሁን እስካሁን ብዙ ነገር አይተናል። በቆየንበት ሰዓት በዚህ በሉቃስ ወንጌል በምዕራፍ 2 ከቁጥር 41 ጀምሮ እስከ ፍጻሜ ያለው ኢየሱስ ክርስቶስ መገለጡን ያስረዳናል ብለን በስንት ነገር ተወስኖ ተገለጠ ብለናል? በሶስት፣ በዘመን፣ በቦታ፣ በሁኔታ ተወስኖ መገለጡን ይነግረናል። ተገልጦም በእነዚህ በሶስት ነገሮች ተገልጦም ደግሞ ስንት ነገር እየፈጸመ አደገ ብለናል? ሁለት ነገር፣ ሕግ መጽሐፋዊና ሕግ ጠባይአዊ። ሕግ ጠባይአዊ ማለት በየጥቂቱ ማደግ ነው ብለናል። ሕግ መጽሐፋዊ ማለት ደግሞ ሕገ ኦሪትን እየፈጸመ አደገ። ማን እየፈጸመ አደገ? ሁላችሁም ንገሩኝ። ምን እየፈጸመ አደገ? የምንን ሕግ? የኦሪትን ሕግ አይደለም? በነገራችን ላይ የኦሪትን ሕግ የሰራው ኢየሱስ ክርስቶስ እኮ ነው። የኦሪትን ሕግ የሰራው ማን ነው? ራሱ ነው እግዚአብሔር። ልብ በሉ። ከሙሴ ጋር የተነጋገረው ራሱ ነው። ያ ከሙሴ ጋር የተነጋገረው አምላክ ነው ስጋ ለብሶ ሰው ሆኖ የመጣው የተገለጠው። ከሙሴ ጋር በእውነት 570 ጊዜ የተነጋገረ፣ ለሙሴ ሕግን የሰጠ። የማክሰኞ ውዳሴ ማርያም ጸሎት እንጸልያለን አይደለም? ስንጸልይ ምን ይላል? ወደ ደብረ ሲና የወረደ የአብ አካላዊ ቃል ታስታውሳላችሁ? ወዴት የወረደ? ወደ ደብረ ሲና የወረደ የአብ አካላዊ ቃል፣ ለሙሴ ሕግን የሰጠ የአብ አካላዊ ቃል፣ ተራሮችንና ኮረብቶችን በጭጋግ የሚሸፍን የአብ አካላዊ ቃል፣ በአጠገቡ የሚቆሙትን ሰራዊት ፈጥኖ ፈጥኖ በሚሰማ በነጎድጓድ ድምፅ የሚያስደነግጣቸው የአብ አካላዊ ቃል ይልና ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የመጣው ለካ እሱን ይላል። ክብር ምስጋና ለእግዚአብሔር ይሁንልን። ወደ ድንግል ማርያም የወረደው ወደ ሙሴ የወረደው ነው። ቀድሞ በደብረ ሲና ለሙሴ ሕግን የሰጠው አምላክ አሁን በሶስት ነገር ተወስኖ ተገለጠ። በዘመን፣ በቦታ፣ በሁኔታ ተወስኖ ተገለጠ። ስለዚህ እሱ ነው ሰው የሆነው። ለሙሴ ሕግን የሰጠው ነው ሰው ሆኖ ሕግን የፈጸመው። አንዳንድ ሀገሮች አሉ የዴሞክራሲ መጀመሪያዎች እኛ ነን፣ ዴሞክራሲን ያመጣነው እኛ ነን። ሕግ ማውጣት፣ ለሕግ መገዛት። አንዳንድ ጊዜ እኮ እዚህ ሀገር ለምሳሌ አሜሪካን ሀገር ያው ዓለማት ስለሚጠቅሷት ማለት ነው ሁሉ አሜሪካ እኮ የዴሞክራሲ ምንጭ ናት፣ መገኛ ናት። ምርጫው ዴሞክራሲ ነው። እያንዳንዱ ንጉሥ ሆነ ፕሬዚደንት ሆነ በሕግ ይገዛል። እንሰማለን እንዲህ አይነት ነገር እና እነሱም ሰው ሁሉ ስለሚላቸው እነሱም ደጋግመው ስላሉት የዴሞክራሲ መገኛዎች መገለጫዎች እኛ ነን ብለው የሚመጻደቁ ሀገሮች አሉ። የዴሞክራሲ ጀማሪ መድኃኒታችን ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። እሱ ነው። ልብ በሉ። ሕግ አወጣ፣ ሕግ ሰራ። የመጀመሪያውን ሕግ ለሙሴ የሰጠው ራሱ እግዚአብሔር ሰው በሆነ ጊዜ ሕጉን ፈጸመው። ለሰራው ሕግ የተገዛ ክርስቶስ ነው። የዚህ ዓለም ነገስታት ሕግ ያወጣሉ፣ ሕጉንም ይሽሩታል። አይደለም? አንዳንድ ባለስልጣናት እኮ አሉ ያለመከሰስ መብት ያላቸው አሉ የሉ? ያለመከሰስ መብት አላቸው። ስለዚህ ሕጉን ጥሰው በሕጉ አይጠየቁም፣ ያለመከሰስ መብት ስላላቸው ማለት ነው። ስለዚህ የዚህ ዓለም ነገስታት በእውነት ሕግ አውጥተው ላወጡት ሕግ እንዲገዙ ባወጡት ሕግ እንዲመሩ ያስተማረ የመጀመሪያው መምህራችን ክርስቶስ ነው። ሕግ ሰራ፣ ሰራዬ ሕግ ነው። ሕግን ፈጸመ፣ ፈጻሚ ሕግ መሆኑን አሳየን። ክብር ምስጋና ለእግዚአብሔር ይሆንልን። በእውነት እግዚአብሔር ሕግን ሰርተን ለሰራነው ሕግ ላወጣነው ሕግ እንድንታዘዝ ያስረዳ እሱ ነው። ስለዚህ 8 ቀን በሆነው ጊዜ ወደ ቤተ ግዝረት ሄደ። 40 ቀን ሲሞላው ወደ ቤተ መቅደስ ሄደ። 12 ዓመት ሲሞላውም ለበዓል ወደ ኢየሩሳሌም ወጣ። ሰራይ ሕግ ነው። ሕግን የሰራው ሕግን ፈጸመ። ምን ብሏል? ኢመጻእኩ እስዓሮሙ ለኦሪት ወለነቢያት፣ ኦሪትንና ነቢያትን ልሽራቸው አልመጣሁም ልፈጽማቸው መጣሁ እንጂ እንዳለ እየፈጸመ አደገ ማለት ነው። እንዲሁም ሊቁ ምን ይለዋል መሰላችሁ? እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት። የኦሪት ጌታ የኦሪት ባለቤት በኦሪት ሕግ ያሉትን ያድናቸው የዋጃቸው ዘንድ ለኦሪት ሕግ ታዘዘ ይለዋል። ስለዚህ ሕግን ሰራ፣ ሕግን ፈጸመ፣ ሕግን እየፈጸመ አደገ። አሁን በርዕሳችን ያነሳነው ቃል ሕግ መጽሐፋዊን በፈጸመበት ጊዜ የተከናወነውን ታሪክ ነው። የኦሪትን ሕግ ለመፈጸም 12 ዓመት ሲሆነው ለበዓል ወደ ኢየሩሳሌም ወጣ። በዓሉን አክብረው ሲመለሱ ክርስቶስን መልከ መልካም ስለነበረ ተአምራትንም ያደርግ ስለነበረ ሰው ሁሉ የወደው ነበርና ሁሉም ይናጠቁታል፣ ይሻሙታል። እመቤታችን ቅድስት ድንግል ማርያምና አረጋዊው ቅዱስ ዮሴፍ ደግሞ ከመንገደኞች ጋር ብዙ ሕዝብ ከናዝሬት ወደ ኢየሩሳሌም ወጥቶ ስለነበረ ከመንገደኞች ጋር የሄደ መስሏቸው የአንድ ቀን መንገድ ትተውት ሄዱ። እሱ ግን በኢየሩሳሌም ቀርቶ ነበር በቤተ መቅደስ። ከዚያ በኋላ አጡት ይላል። ሲያጡት በመጀመሪያ ያደረጉት ነገር ምንድን ነው? በዘመዶቹና በሚያውቁት ዘንድ ፈለጉት ይለናል። ሰምታችሁኛል? መጀመሪያ የተናገራችሁት ቃል ነው። በዘመዶቹና በሚያውቁት ዘንድ ምን አሉት? አንደኛ በክርስቶስ ዘመዶች፣ በስጋ ዘመዶቹ፣ ሁለተኛ ክርስቶስን በሚያውቁት ዘንድ ፈለጉት። ክርስቶስን የት እንዳለ የጠየቁት ማንን? መንገደኛውን አልጠየቁ። ብዙ ሰው አለ። የጠየቁት ሁለቱን ነገር አስተባብሮ የያዘውን ሰው ብቻ ነው። አንደኛ ዘመድ የሆነ፣ ሁለተኛ ደግሞ ክርስቶስን የሚያውቁትን ሰዎች ጠየቁ፣ አጡት። ከጠየቁ በኋላ ቀጥታ ወደ ኢየሩሳሌም ተመለሱ ይለናል። ከጠየቁ በኋላ ወደ ተመለሱ? ወደ ኢየሩሳሌም ተመለሱ። ኢየሩሳሌም ሲደርሱ በመቅደስ አገኙት ይላል። ክብር ምስጋና ለእግዚአብሔር ይሁንልን። ልብ በሉ። እነዚህ ሶስት ነገሮች አስምራችሁ ያዙልኝ። አንደኛ ክርስቶስ ባጡት ጊዜ የፈለጉት በዘመዶቹና በሚያውቁት ዘንድ ነው። ከዚያ በኋላ በዚያ ፈልገው ወደ ኢየሩሳሌም ተመለሱ። በኢየሩሳሌም ሲደርሱ፣ ኢየሩሳሌም ሲገቡ ክርስቶስን በየት አገኙት? በመቅደስ አገኙት። ይሄንን ሶስት ነገር ይሄንን ወንጌል ሲተረጉም ሶርያዊው ሊቅ ቅዱስ ኤፍሬም የእመቤታችንን ውዳሴ የደረሰው ታላቁ ሊቅ ይሄንን ቃል ሲተረጉም እንዲህ ይላል። እመቤታችንና አረጋዊው ቅዱስ ዮሴፍ መሰረታዊ ትምህርትን አስተምረውናል ብሎ ይጀምራል። ምን አስተምረውናል? ምክንያቱም ይሄንን ታሪክ ቅዱስ ሉቃስም የጻፈው እኛ እንድንማርበት ነው። ዝም ብሎ ለታሪክ ብቻ አይደለም፣ ለታሪክ ብቻ አይደለም፣ መጻፍ ስላለበት አይደለም፣ ስለምንማርበት ነው። ምስጢር ስላለው ነው። ልብ በሉ። ክርስቶስን ፈለጉት አላለንም ቅዱስ ሉቃስ ተናገረ። ከዘመዶቹና ከሚያውቁት ዘንድ ሄደው ፈለጉት አለ። እዚያ ከፈለጉ በኋላ ወደ ኢየሩሳሌም ተመለሱ አለ። ኢየሩሳሌም ሲደርሱ በመቅደስ አገኙት አለ። ልብ በሉ። ቀጥ ብሎ ባጡት ጊዜ ፈለጉት፣ ተመልሰውም በኢየሩሳሌም አገኙት ማለት ይችል ነበረ። ግን እያንዳንዷ ቃል ትርጉም ስላላት፣ ምስጢር ስላለው፣ ምስጢሩ ተዝቆ ስለማያልቅ፣ ለእኛም ለሕይወታችን ብርሃን ሆኖ ስለሚያፈራ ይህንን ቃል በቃል ተጠንቅቆ ነው የጻፈው ቅዱስ ሉቃስ። የመጀመሪያውን አስቡ። ባጡት ጊዜ ኢየሱስ ክርስቶስን የት ነው የፈለጉት? በዘመዶቹና በሚያውቁት ዘንድ ፈለጉት። ይሄ ለምንድን ነው? ዛሬ ስለ ኢየሱስ ክርስቶስ መማር፣ ኢየሱስ ክርስቶስን መፈለግ፣ ኢየሱስ ክርስቶስን ማወቅ የሚፈልግ ሰው ከየትም ቦታ መፈለግ አይገባውም። ኢየሱስ ክርስቶስን ለማግኘት መፈለግ የሚገባው አንደኛ ከኢየሱስ ክርስቶስ ዘመድ፣ ከኢየሱስ ክርስቶስ ወገኖችና ኢየሱስ ክርስቶስን ከሚያውቁት መካከል መሆን አለበት ይላል። ሰምታችሁኛል? ክርስቶስን ስለ ክርስቶስ ለመማር፣ ስለ ክርስቶስ ለማወቅ፣ የባሕርይ አምላክነቱን፣ ዘላለማዊነቱን፣ ቀዳማዊነቱን፣ ዳህራዊነቱን ለማወቅ መጠየቅ የሚገባ ሁለት አካላትን ነው ይለናል። ስንት አካላትን? አንደኛ የክርስቶስ ዘመድ የሆነ፣ ሁለተኛ ኢየሱስ ክርስቶስን ምን የሚል የሚያውቅ። እነዚህ ናቸው ሊያስተምሩን የሚገባው። የኢየሱስ ክርስቶስ ዘመዶች እነማን ናቸው ከተባለ ከአብ ከወልድ ከመንፈስ ቅዱስ የተጠመቁ የተወለዱ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተጠመቁ የክርስቶስ ወገኖች ናቸው። ሁላችን የክርስቶስ ወገኖቹ ነን። ክብር ምስጋና ለእግዚአብሔር ይሁን። ወገኖቹ ያደረገን፣ ጠላቶቹ ሳለን በልጁ ሞት ታረቀን፣ ታርቆም ወዳጆቹ አደረገን። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። መጥቶ በደሙ የእግዚአብሔር ወገኖች አደረገን። ቅድምም ስንጠራ ምንድን ነን? የእግዚአብሔር ቤተሰቦች አይደለም የምንባለው? የማ ቤተሰብ? ስለዚህ ስለ ክርስቶስ ሊሰብክ ስለ ክርስቶስ ሊመሰክር የሚገባው አንደኛ የተጠመቀ የሚያምን ሰው ነው። የማያምን ሰው ስለ ክርስቶስ ሊሰብከን አይችልም። ወይም ስለ ክርስቶስ ሊነግረን ከቆመ ሰው መካከል መጠየቅ ያለብን መረዳት የሚገባን ሁለት ነገር ነው። አንደኛ የክርስቶስ ወገን ነው። ሁለተኛ ክርስቶስን ያውቀዋል ወይ? አንዳንድ ጊዜ በክርስትናው ተመስክሮለት ነቀፋ አደፍ ጉድፍ ሳይኖርበት በክርስትናው ግን ስለ ክርስቶስ ወንጌል እውቀት ላይኖረው ይችላል። ሁለቱንም አስተባብሮ የያዘ፣ እምነትም ያለው ኢየሱስ ክርስቶስንም በደንብ መግለጥ የሚችል፣ ወንጌልን፣ ኦሪትን፣ የሊቃውንትን መጻሕፍት በደንብ ጠንቅቆ የተማረ ሰው ከዚህ ነው ክርስቶስን ማግኘት የምትችሉት ነው። ስለ ክርስቶስ ሊነግራቸው የሚገባው እንዲህ አይነት ሰዎች ናቸው ሲለን ነው ይላል ቅዱስ ኤፍሬም ሶርያዊ። ስለዚህ ስለ ክርስቶስ ሊነግረን የሚገባው አንደኛ የክርስቶስ ወገን የሆነ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ የተጠመቀ፣ በሃይማኖቱ ጥርጥር የሌለበት የማይነቀፍ የክርስቶስ ወገን አማናዊ የእግዚአብሔር ቤተሰብ የሆነና የእግዚአብሔርን ወንጌል የሚያውቅ ሰው ስለ ክርስቶስ ሊመሰክርልን፣ ስለ ክርስቶስ ሊያስተምረን፣ ስለ ክርስቶስ ሊነግረን ይገባል። እኛም ስለ ኢየሱስ ክርስቶስ ለመማር ስንፈልግ እንደው መንገደኛውን፣ እንደው በአዳራሽ የታጎረውን ወይም እንደው መጽሐፍ ቅዱስ ያነገበውን ብቻ ሳይሆን መጠየቅ የሚገባን ስንት ነገር ነው? በእርግጥ የክርስቶስ ወገን ነው? ሃይማኖቱ አይጠረጠርም? በአንዲት ቤተ ክርስቲያን ያምናል? ስለ ክርስቶስ ወንጌልስ በሚገባ ተምሯል፣ ያውቃል? እንደሚመስለኝ ብሎ የሚናገር ከሆነ አይሆንም። ቅዱስ ጳውሎስ እንደተናገረ እንዲህ ብሏል። ቅዱስ ጳውሎስ እስመ አይሁድኒ ተአምረ ይሴአሉ ወሰብአ ጽርዕኒ ጥበበ የሐስሱ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ። አይሁድ ምልክትን ይሻሉ አለ። የግሪክ ሰዎችም ጥበብን ይፈልጋሉ አለ። እኛ ግን የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። ማን እንሰብካለን? ልብ በሉ። አይሁድ ምልክትን ይሻሉ አለ። በእውነት የእነዚያን የአይሁዳውያን ጠባይ ዛሬ በኢትዮጵያውያን ላይ ተጋብቶባቸው እናያለን። አይሁድ ምልክትን ይሻሉ። ክርስቶስ ሙት እያስነሳ፣ ድውይ እየፈወሰ፣ ጥቂቱን አበርክቶ እያበላ፣ በባህር ላይ እየተራመደ እያሳያቸው መምህር ሆይ ከአንተ ዘንድ ምልክት ልናይ እንወዳለን ይሉት ነበር። ምን ልናይ እንወዳለን? ምልክት አሳየን። ለምን? አይሁድ ምልክትን ይፈልጋሉ። ዛሬም ብዙዎቹ ምልክት ስላዩ ነው ክርስቶስን ተከትለነዋል የሚሉት። አዳራሽ ገብተው እንግዲህ በቴሌቪዥን ሳንወድ በግድም በቤታችን እየመጡ እናያቸዋለን አይደለም? እገሌ ተአምራት ያደርጋል ተብሎ ተአምራት ስላደረገ ብቻ እዚህ ሆኖ እንደው ስለተወራጨ እዛ ያለው ሰው የሚወድቅ እየመሰለው ምልክት እየፈለገ ትውልዱ ተበላሽቷል። ልብ በሉ። እኛ ክርስቶስን የምናውቀው ተአምራት ስለተደረገም አይደለም፣ ስላልተደረገም አይደለም። ቢደረግልንም ባይደረግልንም ኢየሱስ ክርስቶስ ሁሉን ቻይ ነው። ክብር ምስጋና ለእርሱ ይሁን። ቢሰጠንም ባይሰጠንም፣ ቢያከብረንም ቢያዋርደንም፣ ብንበላም ብንራብም፣ ብንገፋም ብንወደድም እግዚአብሔር ሁልጊዜ ትክክል ነው። ነው አይደለም? ነው። እኛ የምናምነው ይሄንን ነው። በተአምራት አይደለም። አይሁድ ተአምራት ይፈልጋሉ፣ ምልክት ይፈልጋሉ። ዛሬ ምልክት ፈላጊዎች በዝተዋል። ምዕመናን፣ አንዳንድ ጊዜ እግዚአብሔር ብንታመምም ብንፈወስም፣ ብናገኝም ብናጣም፣ ብንከብርም ብንዋረድም እግዚአብሔር ስራው ትክክል ነው። ሁልጊዜ እግዚአብሔር አይሳሳትም። ይሄን ነው የእኛ መርሃችን መሆን ያለበት። ኢዮብ እንግዲህ ሁልጊዜ የኢዮብ ታሪክ ይነገረናል። ሀብታም የነበረው ኢዮብ በአንድ ጊዜ ድሃ ሲሆን ሚስቱ ምን አለችው? እስከ ማእዜኑ ኢዮብ ትትዔገሦ ለእግዚአብሔር እምይእዜሰ ባርኮ ወሙት፣ እስከ መቼ እግዚአብሔርን ትታገሰዋለህ አለችና ስደበውና ሙት አለችው። ስደበውና ምን በል? ስደበውና ዳን ነው ያለችው። ስደበውና ከቁስል ተፈወስ ነው። ስደበውና ምን በል? ለመሞት ባይሳደብ ምን ችግር አለው? ሰድቦ ወደ ማን ይሄድ ነው? ይህን ቃል ቅዱስ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ ማን አልኳቸው? አፈወርቅ። ያው አፈወርቅ መቼም በአራተኛው መቶ ክፍለ ዘመን የነበረ ታላቅ ሊቅ ነው። ከትምህርቱ ጣዕም ከትርጓሜው ውበት የተነሳ ቤተክርስቲያን አፈወርቅ አለችው። ወርቅ አፉ እንደ ወርቅ ነው ብላ አፈወርቅ የሚባል ስም ተሰጥቶታል ቅዱስ ዮሐንስ አፈወርቅ። እና ይህን ቃል ሲተረጉም ምን አለመሰላችሁ? የኢዮብ ሚስት እንዲያው ጅል ናት ይላል፣ ሰነፍ ናት ይላል። ምክንያቱም ስደበውና ምን በል ያለችው? ሙት ነው ያለችው። ሰድቦ የሚፈወስ እንኳን አይደለም። አንዳንድ ጊዜ እግዚአብሔርን ስደብ ሰይጣን ይፈውሳል እንኳን አይደለም ያለችው። ሲጀመር ሰይጣን መፈወስ አይችልም። ነገር ግን ይላል ድንጋይ ቢወድቅብህ ትሰበራለህ አለ። ብትወድቅበትስ ድንጋዩ ይሰበራል? ድንጋይ ቢወድቅብንም እንሰበራለን። ብንወድቅበትስ ድንጋዩ የሚሆነው ነገር አለ? እግዚአብሔርን ብትሳደብም ትጎዳለህ ነው። እግዚአብሔርን ቢቀየም ትጎዳለህ። አሁን ሁሉም በየትኛውም መንገድ የሚጎዳው ሰው ነው። ስለዚህ አሁን እግዚአብሔርን ስደብና ሙት አለችው። ለምን? ምልክት ፈላጊ ስለሆነች ነው። ዛሬም እንዲህ አይነት ቦታ እውር አብርቷል እገሌ የሚባል ነቢይ፣ መቼም ዛሬ ነቢያት ከዘመነ ነቢያት የበዙበት ዘመን ነው አይደለም? በዘመነ ነቢያት ያልነበሩ በዘመነ እንዲህ ቁጥራቸው ከዛ የበዙበት ጊዜ ነውና ምልክት ፈላጊ ስለሆነ ነው። ምልክት የግሪክ ሰዎች ደግሞ ጥበብ ይፈልጋሉ አለ። በጥበብ ነው በእውቀት ነው የሚያምኑት። እኛ ግን የተሰቀለው ክርስቶስን አያችሁ፣ ተአምራት ከሚያደርጉ ሳይሆን ክርስቶስን የምንፈልገው፣ ጥበብን ከሚናገሩ ሳይሆን ክርስቶስን የምንሰብከው ክርስቶስን ከሚያውቁ ነው ማለት ነው። ማን ከሚያውቁ? ክርስቶስን ከሚያውቁ። ከዘመዶቹና ከሚያውቁት ዘንድ ፈለጉት ማለት የክርስቶስ ወገኖች ከሆኑ፣ ሃይማኖተኞች ከሆኑ፣ አማኞች ከሆኑ፣ በእምነታቸው የጸኑ በምግባራቸው የቀኑ ከሆኑና የክርስቶስን ወንጌል ከሚያውቁ ሊቃውንት ስለ ክርስቶስ መማር ይገባቸዋል ሲሉ እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ መጀመሪያ የት ፈለጉት? በዘመዶቹና በሚያውቁት ዘንድ። ስለዚህ ዛሬም እናንተ ምዕመናን እስከ ዕለተ ምጽአት የሚነሱ ምዕመናን ስለ ክርስቶስ መስማት፣ ስለ ክርስቶስ መማር፣ ስለ ክርስቶስ መጠየቅ የሚገባው ከሃይማኖተኞችና ከአዋቂ ሊቃውንት መሆን አለበት ሲሉ ነው ይላል። ሁለተኛ ከሰሙ በኋላ ከፈለጉ በኋላ በዘመዶቹና በሚያውቁት ዘንድ ከፈለጉ በኋላ ወዴት ሄዱ? ወዴት ተመለሱ ነው የሚለን? ወደ ኢየሩሳሌም ተመለሱ አይደለም? ስለዚህ እኛም ከተመለስን በኋላ ከሰማን በኋላ ስለ ክርስቶስ ከሰማን በኋላ ወዴት እንመለሳለን ማለት ነው? ወደ እመቤታችን ወደ ቅድስት ድንግል ማርያም። ኢየሩሳሌም ማለት ድንግል ማርያም ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው ትርጓሜው። ኢየሩሳሌም ብሂል ሀገረ ሰላም ይላል። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም ማለትም በአማርኛው የሰላም ሀገር ማለት ነው። ሰላም ኢየሱስ ክርስቶስ ነው። ሀገር እመቤታችን ቅድስት ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁንልን። እመቤታችን እኮ የእግዚአብሔር ሀገሩ ናት። የኢየሱስ ክርስቶስ ከተማው ናት። 9 ወር ከ5 ቀን የከተመባት አይደለችም? እመቤታችን የእግዚአብሔር ሀገሩ አይደለችም? ሀገሩ ለንጉሥ አብይ የታላቁ ንጉሥ ከተማ ናት ድንግል ማርያም። ነቢየ እግዚአብሔር ቅዱስ ዳዊት ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ በአንቺ የተደረገው ነገር ድንቅ ነው ይላታል። እና ሰላም ክርስቶስ ነው፣ ሀገር እመቤታችን ናት። በዚህ በትንቢተ ኢሳይያስ ምዕራፍ 2 ቁጥር 3 ላይ እንዲህ ይላል፣ ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም ይላል። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል አለ። ሰምታችሁኛል? ሕግ ከጽዮን የእግዚአብሔርም ቃል ከየት ይወጣል? ከኢየሩሳሌም ይወጣል። አሁን ሕግ ማለት ክርስቶስ ነው። ሐጋጌ ሕግ ሰራኤ ሕግ ክርስቶስ ከጽዮን ይወጣል። ጽዮን ማለት ደግሞ አምባ መጠጊያ ማለት ነው። አምባ መጠጊያ ከሆነች ከድንግል ማርያም ይወለዳል ማለት ነው። ወቃለ እግዚአብሔር በኢየሩሳሌም፣ የእግዚአብሔር ቃል ክርስቶስ ነው። ኢየሩሳሌም ደግሞ እመቤታችን ናት። የእግዚአብሔር ቃል ክርስቶስ ከእመቤታችን ይወለዳል ሲለን ነው። ስለዚህ ወደ ኢየሩሳሌም ተመለሱ። እኛም ስለ ክርስቶስ ስንማር ቀጥታ እመቤታችንን ማወደስ እንጀምራለን ማለት ነው። ማን ማመስገን እንጀምራለን? በእውነት ስለ ክርስቶስ ስንማር ቅድም አየነው አይደለም? ለእግዚአብሔር ቦታ አይወስነውም አለ አይደለም? ዘመናት አይወስኑትም አለ፣ ሁኔታዎች አይወስኑትም አለ። እመቤታችን ቅድስት ድንግል ማርያም ግን ታናሽቱ ብላቴና ቦታ የማይወስኑትን አምላክ በማህፀኗ ወሰነችው፣ ቻለችው። እመቤታችን ወደ ማድነቅ አንመጣም ታዲያ? እመቤታችን ይህን ስለ ክርስቶስ በደንብ ስንማር እመቤታችን ወደ ማድነቅ ነው የምንደርሰው። እመቤታችን ወደ ማድነቅ ወደ ማመስገን እንመጣለን። የማይቻለውን ቻለች። አባ ሕርያቆስ እንዳላት በእውነት ልብሱ እሳት፣ ክዳኑ እሳት፣ እንዲሁ የት እንዴት ቻለችው? በየት በኩል ተዘረጋ? ያ የእሳቱ መጋረጃ በየት በኩል ተዘረጋ? ኪሩቤል የሚሸከሙት ዙፋን በየት በኩል ሆነ? በቀኝ ጎንሽ ነው፣ በግራ ጎንሽ ነው? ይሄንን ወደ ማድነቅ እንመጣለን። አያችሁ፣ አሁን ኢየሱስ ክርስቶስን በደንብ ሳናውቀው ከቀረን ነው ከኢየሩሳሌም የምንቀረው፣ ከድንግል ማርያም ተለይተን የምንቀረው ክርስቶስን ሳናውቀው። በደንብ ካወቅነው ግን እመቤታችንን ወደ ማድነቅ እንመጣለን። ለዚያ እኮ ነው አባ ሕርያቆስ ክርስቶስን በደንብ ስላወቀ እኮ ነው። ማን ስላወቀ አልኳችሁ? አብ ፀሐይ ነው፣ ወልድ ፀሐይ ነው ይላል እኮ መጀመሪያ አይደለም? አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። ነገር ግን ሶስት ፀሐይ ማለታችን አንድ ፀሐይ ነው እንጂ ይልና ይናገራል። ስለ ክርስቶስ፣ ስለ ሚስጥረ ሥላሴ፣ ስለ ሚስጥረ ሥጋዌ ይናገራል። መጀመሪያ እግዚአብሔር ፀሐይ ነው አለ። እግዚአብሔር ምንድን ነው? አሁን ፀሐይን ስታዩት፣ ፀሐይን በጣም ብንቀርባት ምን እንሆናለን? እንቃጠላለን። ከፀሐይ ደግሞ በጣም ብንርቅ ምን እንሆናለን? ብርድ ይገለናል አይደል? ስለዚህ ፀሐይን መቅረብም አይቻልም፣ ከፀሐይ መራቅም አይቻልም። እግዚአብሔርም እንደዚሁ ነው አለ፣ ፀሐይ ነው። እግዚአብሔርን ከምናውቀው በላይ ቀርበን ባህሪውን እንመረምራለን ብንል እንጎዳለን፣ አይቻልም። ቀርበን አብዝተን ቀርበን ልንመረምረው አንችልም። ደግሞ ከእግዚአብሔር አይ ሊመረምሩትም አይገባም ብለን ብንርቀው ደግሞ እንጎዳለን። ፀሐይን መቅረብም መራቅም እንደማይቻል ሁሉ እግዚአብሔርንም መራቅም መቅረብም አይቻልም ሲለን ነው። ሱራፌል እንኳን ኪሩቤል እንኳን ስድስት ክንፍ ያላቸው ኪሩቤል እንኳን ሊቀርቡት አይቻላቸውም። ይቻላቸዋል? በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ አለ። እንዲህ ይላል፣ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ። ዖዝያን በሞተበት ዓመት እግዚአብሔርን ከፍ ካለ ቦታ ላይ አየሁት ይላል ኢሳይያስ። ማን በሞተበት ዓመት? ዖዝያን። አሁን ዖዝያን የሚባል ንጉሥ ነበረ። በአንድ ወቅት የማይገባውን ክህነት ለራሱ አድርጎ ልብሰ ተክህኖ ለበሰና አጥናለሁ ብሎ ወደ ቤተ መቅደሱ ገባ። ሲገባ ጢሰ ቅታሬው ግንባሩ ላይ ቢያርፍበት ለምጽ ወጣበት። ኢሳይያስ የሚባል ነቢይ ደግሞ በዘመኑ ነበረ። ሲያጠፋ መገሰጽ ይገባው ነበር። ተው ክህነት ላንተ አልተገባህም፣ አንተ ንጉሥ ነህ ማለት ሲገባው፣ አይ እንዳልናገረውም ንጉሥ ነው አለና ኢሳይያስ ዝም አለው። አንደበት የሰጠው እግዚአብሔር ኢሳይያስንም ለምን አልተናገርክም ሲል ከንፈሩ ላይ ለምጽ አወጣበት። ኢሳይያስ ሸሸና ወደ በረሃ ሄደ። በኋላ ዖዝያን ሞተ። ዖዝያን በሞተበት ዓመት እግዚአብሔርን ከፍ ካለ ቦታ ላይ አየሁት አለ። ዖዝያን ሲሞት ማን ተገለጠለት? ለምን መሰላችሁ? አንተ የፈራኸው ያፈርከው አልናገረውም ንጉሥ ነው እንዴት አድርጌ ያልከው ንጉሥ ሞተ። እኔ ግን ለባህሪዬ ሞት ለመንግስቴም ሽረት የለብኝም ሲል ተገለጠለት። እና ኢሳይያስ ያየው እግዚአብሔር በዙፋኑ ተቀምጧል። ኪሩቤል ደግሞ በዙሪያው ቆመዋል። እያንዳንዳቸው ስድስት ስድስት ክንፍ አላቸው። በሁለቱ ክንፋቸው እግራቸውን ሸፍነዋል። በሁለቱ ክንፋቸው ፊታቸውን ሸፍነዋል። ሁለቱን ክንፋቸውን ደግሞ ግራና ቀኝ ዘርግተዋል። ለምን ፊታቸውን ለምን ሸፈኑ? እግራቸውን ለምን ሸፈኑ? ግራና ቀኝስ ለምን ዘረጉ ስንል ቅዱስ ያሬድ ይህንን ይተረጉምልናል። ይህን ይተረጉማል። የኢሳይያስን ትንቢት ቅዱስ ያሬድ አንቀጸ ብርሃን በሚባለው ድርሰቱ ላይ እመቤታችንን ሲያመሰግን ይተረጉመዋል። እንዲህ ይላል። እመቤታችንን አንቺ ትበልጫለሽ ነው መነሻው። አንቲ ተዐብዪ እምኪሩቤል እለ ብዙኃት አዕይንቲሆሙ፣ አንቺ ብዙ ዓይኖች ካሏቸው ከኪሩቤል ትበልጫለሽ ይላታል። ከማ ትበልጫለሽ? ከኪሩቤል ብዙ ዓይኖች ካሏቸው። ወሱራፌል እለ ስድስቱ ክነፊሆሙ፣ ስድስት ስድስት ክንፍ ካላቸው ከሱራፌልም አንቺ ምን ትያለሽ? ትበልጫለሽ። በምንድን ነው የምትበልጠው ብለን ስንጠይቀው ደግሞ ራሱ ይመልሰዋል። እልክቱ ይከድኑ ገጾሙ ወእገሪሆሙ በአርአያ ትእምርተ መስቀል።
እነሱ እኮ እግራቸውንና ፊታቸውን በትእምርተ መስቀል አምሳል ይሸፍናሉ አለ። ለምንድን ነው የሚሸፍኑት? እንደሚሸፍኑማ ኢሳይያስም ነግሮናል። ለምንድን ነው የሚሸፍኑት ስንለው ከመ ይድኃኑ እምእሳት ዘይወፅእ መለኮተ ወልድኪ፣ ከልጅሽ ከመለኮቱ የሚወጣው እሳት እንዳያቃጥላቸው ነው አለ። ምን እንዳይላቸው? እንዳያቃጥላቸው። አሁን ክንፋቸው ያድናቸዋል? ክንፋቸው ያድናቸዋል እንዳያቃጥላቸው? እንዲሁ አንተ ፊት መቆም አይገባንም፣ ያንተን ፊት ማየት አይቻለንም ሲሉ ሸፈኑ። እግዚአብሔር ደግሞ በቸርነቱ ጋረዳቸው። ስለዚህ እነሱ የልጅሽ እሳቱን እንዳያቃጥላቸው ይሸፍናሉ። እሷ ስንለው አንቲሰ ኮንኪ ማኅፈደ ለመለኮት፣ አንቺማ የመለኮት ማደሪያ ሆንሽ። ወኢያውዐየኪ ነበልባለ መለኮት፣ የእሳቱም ነበልባል አላቃጠለሽም። ተመሰልኪ ጸጳጦስ ዘርእየ ሙሴ በደብረ ሲና። ስለዚህ ሙሴ በደብረ ሲና ያያትን እንጨት መሰልሽን። ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉም ሐመልማሉን ሳያቃጥለው ተዋህዶ ያየነውን ያንን በደብረ ሲና ያየነው እንጨት መሰልሽን ይላል። ስለዚህ እመቤታችን ስለ ክርስቶስ በደንብ ስናውቅ እመቤታችን ወደ ማድነቅ እንመለሳለን ማለት ነው። ወዴት እንመለሳለን? አያችሁ፣ እመቤታችን ቅድስት ድንግል ማርያምና ዮሴፍ በዘመዶቹና በሚያውቁት ዘንድ ፈልገው ወደ ኢየሩሳሌም እንደተመለሱ እኛም በእውነት የክርስቶስ ወገኖች የሆኑ መምህራን ሊቃውንት ስለ ክርስቶስ በሚገባ ካስተማሩን ካወቅን ቀጥታ የምንመለሰው እመቤታችን ወደ ማድነቅ ነው ማለት ነው። እንድናደንቅ እመቤታችን ትርዳን። ለዚያ ነው ያደንቋታል ሊቃውንት። አባ ሕርያቆስ እንደውም እንደው በነፋስ ትከሻ ልጫን ይላታል። አዲስ ምስጋና እመቤታችን ሊያመሰግን ማለት ነው። በማን ልመስልሽ? ብዙ ምሳሌ ያመጣና በመኑ በአምሳለ መኑ ናስተማስለኪ ይላል። በማን በምን ስንመስልሻለን ይላል። እና ስለ ክርስቶስ በሚገባ ከዘመዶቹና ከሊቃውንቱ ከጠየቅን ቀጥታ ወዴት እንመለሳለን ማለት ነው? እመቤታችንን ወደ ማመስገን፣ ወደ ማድነቅ፣ አንደበታችን ለእመቤታችን ምስጋና ይፈታል ማለት ነው። ከዚያ በኋላስ ወደ ኢየሩሳሌም ስንመለስ እመቤታችንን ስናደንቅ ከእመቤታችን ጀምረን ስንማር ስናውቅ ደግሞ ኢየሱስ ክርስቶስን በመቅደስ አገኙት አይደለም የሚለን? የት አገኙት? በመቅደስ። በመቅደስ አገኙት ማለት መቅደሱ አንደኛ እመቤታችን ቅድስት ድንግል ማርያም ናት። መቅደሷ ማን ናት? እመቤታችን። ክርስቶስን የምናገኘው በእመቤታችን ነው ማለት ነው። የእመቤታችን ስጋ ነው የክርስቶስ። ኢነሥኦ ለዘነሥኦ እመላእክት አላ ነሥአ እምዘርአ አብርሃም። የተዋሃደውን ስጋ ከላይ ከሰማይ ከመላእክት ዘንድ ይዞት አልመጣም። የእመቤታችንን ስጋ ነው የተዋሃደው። በመቅደስ ነው የምናገኘው፣ በእመቤታችን ነው የምናገኘው። የኢየሱስ ክርስቶስ ታሪክ ከእመቤታችን ጋር ይገናኛል፣ ይተሳሰራል ማለት ነው። በመቅደስ አገኙት። እመቤታችን ያደገችው በቤተ መቅደስ ነው። ምዕመናን፣ የት ነው ያደገችው? በቤተ መቅደስ። እሷ ራሷ ምንድን ናት? የእግዚአብሔር መቅደስ። ሊቁ ምን አለ መሰላችሁ? አብእዋ ለመቅደስ ውስተ ቤተ መቅደስ አለ። መቅደስን ወደ መቅደስ ወሰዷት አለ። እሷ ራሷ መቅደስ ናት። ወዴት ተወሰደች? መቅደስ በመቅደስ አደገች ማለት ነው። እመቤታችንን ቅዱስ ኤፍሬምም መቅደስ ዘይትጸንን ይላል፣ የማትፈርስ መቅደስ ነሽ ይላታል። የማትፈርስ፣ እንደዛ የምንጸልየው የማትፈርሺ መቅደስ ነሽ። መቅደስ ዘይኬልልዋ ኪሩቤል እለ ስዑላን፣ ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። ስለዚህ እመቤታችን አማናዊት መቅደስ ናት። በመቅደስ አገኙት። ክርስቶስን እናገኘዋለን ከእመቤታችን ጋር ነው። እመቤታችንን ማመስገን ማድነቅ ስንጀምር እዛው ክርስቶስን አብረን እናገኘዋለን ነው። ሌላው በመቅደስ አገኙት ማለት ኢየሱስ ክርስቶስ የትም አይገኝም ነው። የሚገኘው የት ነው? በቤተ መቅደስ። ከመቅደስ ውጭ ክርስቶስን አታገኙትም ነው ብለናል። በእውነት ክርስቶስ ቦታ አይወስኑም እግዚአብሔር ብለናል። በሁሉ ቦታ አለ። ግን ክርስቶስን ያገኙት በቤተ መቅደስ ነው። ስለዚህ እመቤታችን ምን አለች? ለምን እንዲህ አደረግክ አለች። ለምን በመቅደስ ቀረ ስትለው፣ እንዴ በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁም ምን አለ። እመቤታችን ግን አላስተዋለችውም ነበር ይላል። ስለዚህ ለዘላለም የሚገኘው በቤተ መቅደስ ነው። አንዳንድ ሰዎች አዳራሽ ይፈልጉታል ክርስቶስን፣ አይገኝም። አንዳንዶች ደግሞ ይናገራሉ አገኘ ነው የሚሉም አሉ፣ ግን አይገኝም። የሚገኘው የት ነው? ጎዳና ላይ አይገኝም። አውቶቡስ ተራ አይገኝም። ታክሲ ተራ አይገኝም። ክርስቶስ የሚገኘው የት ነው? በቤተ መቅደስ። ትንቢተ ዕንባቆም ምዕራፍ 2 ቁጥር 20 ላይ እግዚአብሔር በተቀደሰው መቅደስ ውስጥ አለ ይላል። የት ነው ያለው እግዚአብሔር? በተቀደሰው እዚህ ነው ያለው። በቃ በቤተ መቅደሱ ነው። ምን ማለት ነው? ክርስቶስን በመቅደስ አገኙት ማለት እንግዲህ ከእውነተኞቹ መምህራን ስለ ክርስቶስ ከተማራችሁ፣ እመቤታችንን ማመስገን ከጀመራችሁ፣ ማድነቅ ከጀመራችሁ በኋላ ኢየሱስ ክርስቶስን ታገኙታላችሁ። ማለት ክርስቶስ ስጋው ደሙ የሚፈተተው እዚህ መቅደስ ውስጥ ነው። ክርስቶስን ማግኘት ማለት ስጋውን መብላት ደሙን መጠጣት ነው። ስለዚህ ስጋውና ደሙ ደግሞ የሚገኘው በቤተ መቅደሱ ነው። ከቤተ መቅደስ ውጭ ስጋውና ደሙ አይገኝም። በጎዳና አይገኝም፣ በሆቴል አይገኝም፣ በምንም አይገኝም። በትምህርት ቤት በኮሌጆች አይገኝም። የክርስቶስ ስጋና ደም የሚገኘው በዚህ ቤት ነው። የክርስቶስን ስጋና ደም የበላ የጠጣ ደግሞ የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም አይደለም ይላል። በእውነት ስጋውን ለመብላት ደሙን ለመጠጣት ሁላችንም እግዚአብሔር ያድለን። ስጋውን ደሙን በመቀበል ላይ ያለን ደግሞ እንደዚሁ በዚሁ ጸንተን እንድንኖር እግዚአብሔር ያግዘን ይርዳን። ስለዚህ ሐሰስዎ በኀበ አዝማዲሁ ወኀበ እለ ያአምርዎ፣ በዘመዶቹና በሚያውቁት ዘንድ ፈለጉት የሚለው በተለይ እነዚህ ሶስት ነገሮች ያስረዳናል። የክርስቶስን ስጋና ደም ለመቀበል የዘላለም ሕይወት ለመውረስ መጀመሪያ የሚያስፈልገው ክርስቶስን ወይም የክርስቶስን ወንጌል ከእውነተኞቹ መምህራን ክርስቲያኖች ዘንድ መፈለግ ነው። ከዚያ በኋላ ስጋውን መብላት ደሙን አሁን ፈልገውት አጥተውት አልቀሩም፣ በመቅደስ አግኝተውታል። እኛ እንዲህ አይነት ጉባኤ ሲገኝ አሁን ፍለጋ ላይ ነን። አያችሁ፣ እንዲህ አይነት ጉባኤ ሲገኝ ክርስቶስን ፈልገናል ማለት ነው። ከዚያ በኋላ ፈለግን፣ ስለ ንስሐ ተማርን፣ ስለ ክርስቶስ ተማርን፣ ስለ ፍቅር ተማርን፣ ስለ አንድነት ተማርን። ከዚያ በኋላ ክርስቶስን ማግኘት ያለብን ማለት ነው። ክርስቶስ የሚገኘው በመቅደስ ነው። ስጋውን ከበላን ደሙን ከጠጣን የዘላለም ሕይወት አለን። ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድንወርስ እግዚአብሔር በቸርነቱ ይርዳን። ብዙ ጊዜ ፈላጊዎች ብቻ ሆነን እንዳንቀር ነው ማሰብ የሚገባን፣ ማስመር የሚገባን። ፈላጊዎች ብቻ፣ በቃ ጉባኤ ፈላጊዎች ብቻ፣ ወንጌል ፈላጊዎች፣ ፈላጊ ብቻ ሆኖ መቅረት አይገባም። የክርስቶስን ስጋና ደም መብላት ያስፈልጋል። አሁን ፈለግን፣ አገኘነው። ስጋው ሕይወት ነው። ስጋው መድኃኒት ነው። የስጋውን ደሙን ከበላን ሲኦል አያገኘንም፣ ዲያብሎስ አያሸንፈንም፣ ኃጢአት ድል አይነሳንም። ስጋውና ደሙ መድኃኒት ነው። መድኃኒት ስጋውን ደሙን የሰጠን እግዚአብሔር ይክበር ይመስገን። መድኃኒት ነው። በዚህ በአብይ ጾም አንድ ዘለሰኛ ሰምታችሁ ይሆን? እንዲህ የሚል፣ ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን፣ እኔ ምን ቸገረኝ ይላል። ሰምታችሁኛል? ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን። ምን ለማለት ፈልጎ ይመስላችኋል መልእክቱ? መጀመሪያ ስጋህን ደምህን ከተቀበልኩ ሲኦልን አላያትም ነው፣ አላያትም። ነገር ግን ሲኦል እንኳን ብታወርደኝ ስጋህን ከበላሁ ደምህን ከጠጣሁ አንተ ከኔ ጋር ነህ ነው። ስለዚህ ወደ መከራ እንኳን ብወርድ አንተ ከኔ ጋር ነህና አልፈራም ነው። በጨለማ ዳዊት ምን ብሏል? እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ። በሞትና በጨለማ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ስለዚህ የማያስፈራውን ስጋውን ደሙን እንድንቀበል፣ ወደ ስጋ ወደ ደሙ እንድንቀርብ፣ ለዚያ የሚገባ የንስሐ ፍሬ እንድናፈራ እግዚአብሔር በቸርነቱ ያግዘን። ሐሰስዎ በኀበ አዝማዲሁ ወኀበ እለ ያአምርዎ፣ በዘመዶቹና በሚያውቁት ዘንድ ፈለጉት። የሰማነው በልቦናችን ያሳድርብን፣ ይቆየን።